አለይኩም ወረህመቱላሂ ወበረካቱ። ሐያቲ ሐቢበቲ እንዴት ነሽ የኔ ቆንጆ? ሰላም ነሽ ሉሚ? እኔ አልሐምዱሊላህ ሰላም ነኝ። አንቺ ደህና ነሽ? ወላሂ አልሐምዱሊላህ። ይኸውልሽ ያው እኔ ይሄ ግጥም መጻፍ ደስ ይለኛል በማንኛውም ላይ። ስለዚህ አሁን ረመዳን እየደረሰ ስለሆነ አጠር ያለች ግጥም እስኪ ልጋብዝሽ ስለ ረመዳን በጣም ስለምወድሽ ነው። ቢስሚላህ ራህማን ራሂም። ልጀምረው በቢስሚላሂ፣ ሁልጊዜ ልበለው አልሐምዱሊላሂ። ሁሌም መወዳችሁ ሁሌም ማፈቅራችሁ፣ ዲነል ኢስላምን አላህ የመራችሁ፣ ከወንድም ከሴትም አማኝ የሆናችሁ፣ የአላህ አንድነቱን የተቀበላችሁ፣ የረሱል ሙሐባ ያለ በልባችሁ፣ እንደ አጠቃላይ የአንድነት ሙሐባን ያጠናከራችሁ፣ በአንድነት እኹዋ የተሳሰራችሁ፣ በኢስላም ሰላምታ ሰላም ልበላችሁ። አሰላሙ አለይኩም እንደምን አላችሁ? ታሪክ፣ ስነ ጽሁፍ፣ ሳይንስ በሙሉ ምንጩ ቁርአን ነው ስልጣኔ ሁሉ። አላህ በቁርአኑ ብሎ እንደገለጻት ማስታወስ ክብደቷን በእጅጉ ሲያብራራት እንዲህ ሲል አወሳት በምዕራፍ ዛሪያት፦ ወዘኪር ፈኢነ ዚክረ ተንፈኡል ሙእሚኒን፣ አስታውሱ ማስታወስ ይጠቅማል ሙእሚንን። ዛሬ በዚህ መድረክ የማሳስባችሁ ስለ እንግዳው ጉዳይ ጥቂት ልበላችሁ። እስኪ ላነሳሳው ትልቁን እንግዳ፣ የሚያዋድደውን ዘመድን ከባዳ፣ በዚህ ትልቅ ወር ላይ ይብዛበት ዒባዳ፣ ወደ ተውበት መጥተን ከወንጀል እንጽዳ፣ ኸይራትን በማብዛት እንፈልግ ምንዳ፣ ሙስሊሞች አንድ ነን እንዳንከዳዳ፣ ምቀኛ ቢበዛ በኢስላም ላይ ሆነን አንነጣጠልም፣ ሙስሊሞች አንድ ነን። ምስጋና እናብዛ ለሆነው ገፋር፣ ላደረሰን ጌታ ለረመዳን ወር። በተከበረው ወር አላህ በሚያዝንበት፣ የፍጥኝ ሰይጣን በሚታሰርበት፣ ስምንቱን ጀነት በር በሚከፈትበት፣ የጀሀነም በሮች በሚዘጉበት ወቅት፣ አንድ ፈርድ በ70 በሚታጠፍበት፣ ሱናው እንደ ዋጅብ በሚቆጠርበት ሸህሩ ረመዳንን እንጠቀምበት፣ እንደው ዝም ብለን አንባክንበት። ከወንጀል ርቀን ኸይራት እናብዛበት፣ ከአላህ ምንዳ አጅር እንፈልግበት፣ የአንድነት ሙሐባን እናጠናክርበት፣ መጥፎ ስራዎችን እንሰርዝበት፣ ጥሩ ስራዎችን እንጨምርበት፣ ዘመድ ጎረቤቱን እንጠይቅበት፣ ተርሓዊ ጀማዓ ባንድ እንስገድበት፣ ማራኪውን ቁርአን ሁልጊዜ እንቅራበት፣ ድሃና መሳኪን እናስፈጥርበት። የረመዳን ወር ነው ሀብታሙ ከድሃው እኩል የሆነበት፣ የተጣላ ሁሉ የሚታረቅበት፣ አደራ ሳያልፈን እንጠቀምበት። ዛዛታን በመተው ከውሸት በመራቅ፣ ካሉ ባልታ ወሬ በከንቱ ከመሳቅ፣ ከሐራም ተከልከል እንግዳህን አልቅ፣ ለተፈጠርክበት ዓላማህን እወቅ። ሐሜትን አቅርበን ውሸትን በማውራት እውነትን ደብቀን ክብሩን እያጎደፍን ወንድምን እየናቅን ምላስና ጆሮን እንደ ልብ ለቀን ምግብና ውሃ ትተን 30 ቀን ቀልድና ዛዛታን እያዘበራረቅን ክስ እንዳይመጣብን የምርማሬው ቀን ጾምን እንጹመው ደንቡንም ጠብቀን። አለ የጀነት በር ረያን የሚባል፣ አሁኑ ሳያልፈን አደራ እንባባል፣ በአግባቡ የጾመ በበሩ ይገባል። ኸይር ስራ እናብዛ፣ ቀብርን እናስታውስ፣ ጌታችን ዘንዳ ስንሞት ስንመለስ ተውሂድ አበላሽተን እሳት እንዳንለብስ በኋላ ከማለት አረ ምነው ዛሬስ። ማን አለ ከኛ ውስጥ ኻቲማው ያማረ፣ ሞት የቀለለለት ጉዞው የሰመረ? ለማንም መች ይሆን የጨለማ ቤቱ አላህ ያከበረው በሰፊ ረሕመቱ። እስኪ ማነው ከኛ አላህን የፈራ፣ ከፈጣሪው ጋር ለብቻው ያወራ፣ ፊቶች ሲጨልሙ የሱ የሚያበራ፣ እንደምነህ ሲሉ ሰው ደህና ነኝ ያለ? አለይኩም ወረህመቱላሂ ወበረካቱ። ሐያቲ ሐቢበቲ እንዴት ነሽ የኔ ቆንጆ? ሰላም ነሽ ሉሚ? እኔ አልሐምዱሊላህ ሰላም ነኝ። አንቺ ደህና ነሽ?